ማንም የለም ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው። ማንም የለም፣ ማንም የለም ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው። ይገባል፣ ይገባል ኢየሱስ፣ ክብር ይገባሃል፣ ክብር ይገባሃል። ፍቅሩ ተፈትኖ፣ ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራው አልፎ ነፍሱን ለኔ፣ ነፍሱን ለኔ ራሱን አዋርዶ፣ ራሱን አዋርዶ ፍቅሩን፣ ፍቅሩን አሳይቷል። ከፍቅሮችም በላይ የእሱ ፍቅር ልቋል። የእሱ ፍቅር ማንም የለም፣ ማንም የለም ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ ማንም የለኝ፣ ማንም የለም ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ። ወዳጃችን ለሆነው ጌታ ጭብጨባ እልልታ ይገባዋል፣ ይገባዋል፣ ይገባዋል። ፍቅሩ ተፈትኖ፣ ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን፣ ነፍሱን ለኔ ራሱን አዋርዶ፣
ራሱን አዋርዶ
ፍቅሩን አሳይቷል።
ፍቅሩን አሳይቷል። ከፍቅሮችም በላይ የሱ ፍቅር።
ስለዚህ አንተው ትበቃኛለህ፣
አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል?
አንተው ትበቃኛለህ፣
አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል?
እግዚአብሔር አለልኝ፣
እግዚአብሔር አለልኝ፣ አለልኝ
ለኔ። እግዚአብሔር፣
እግዚአብሔር አለልኝ፣ አለልኝ።
ማን አለኝ፣ ማን አለኝ?
እግዚአብሔር አለ አለልኝ
የሚያስመካ ለኔም።
እግዚአብሔር አለልኝ፣ ኦ አለልኝ።
ማን አለኝ፣ ማን አለኝ፣ ማን አለኝ?
እግዚአብሔር አለ።
ሰይጣን ይስማ።
አለልኝ
ለኔ እግዚአብሔር፣
እግዚአብሔር አለ።
ችግር ይስማ።
አለልኝ።
ጠላት ይስማ። እግዚአብሔር፣
እግዚአብሔር አለ፣ ኦ አለልኝ
ለኔ እግዚአብሔር፣
እግዚአብሔር አለልኝ፣ አለልኝ።
በዕረፍቱ ውኃ ዘንድ፣
በዕረፍቱ ውኃ ዘንድ ሁሌ የሚመራ፣
በለመለመው፣
በለመለመ መስክ ዕረፍቴን
ይሰጠኝ፣ ነፍሴን የሚመልስ፣
ነፍሴን የሚመልስ እኔን የሚረዳ
የዘላለም አምላክ፣ የዘላለም አምላክ እግዚአብሔር አለ። ይገባሃልና፣ ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ይገባሃል፣ ይገባሃል፣ ይገባሃል መስዋዕቴ፣ ይገባሃል፣ ይገባሃል እልልታዬ፣ እልልታዬ፣ አመልክሃለሁ ኢየሱሴ ጌታዬ፣ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ከእስትንፋሴ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ፣ ይገባሃልና፣ ይገባሃልና መስዋዕቴ፣ ይገባሃል አምልኮዬ፣ አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ። ይገባሃልና፣ ይገባሃልና መስዋዕቴ፣ ይገባሃል እልልታዬ፣ እልልታዬ፣ አመልክሃለሁ በጭብጨባ ጌታዬ፣ አመልክሃለሁ፣ አመልካለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ። እስኪ ድምፃችሁ አይሰማም። አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ ኢየሱሴ እስከ አመልክሃለሁ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ። እልልታ ጭብጨባ ለጌታ፣ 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 ለጌታ። ይገባል ኢየሱሴ፣ ይገባል ኢየሱሴ፣ ይገባል፣ ይገባል፣ ይገባል። ሃሌሉያ። ኣምላክነት ማርኮኝ፣ ኣምላክነት ማርኮኝ እኔ አመልክሃለሁ። ጌትነት፣ ጌትነትህ ወርሶት ልቤ እገዛልሃለሁ። ኣምላክነት፣ ኣምላክነት ማርኮኝ እኔ አመልክሃለሁ። ጌትነትህም፣ ጌትነትህም ወርሶት ልቤ ገዛልሃ። ግርማ ሞገስ፣ ግርማ ሞገስ ዓይኔ አይቶ ልቤ ነካ። እንዳንተ፣ እንዳንተ ያለ አምላክ የለም ለካ። ግርማ ሞገስ፣ ግርማ ሞገስ ዓይኔ አልፎ ልቤ ነካ። እንዳንተ፣ እንዳንተ ያለ አምላክ የለም ለካ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነህ።
እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ጌታ ከአእምሮ በላይ። እንዴት ያለ፣ እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ፣ ኦ ጌታ፣ ኦ ጌታ ከአእምሮ በላይ። አይገመትም፣ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር አይገመትም፣ አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር አምላክ። ኦ ነፍሱን ሰጥቶኛል ሕይወቴን ሊያድን፣ ራሱን ሰውቷል ሊያወጣኝ ከሲኦል። በቀራንዮ ፍቅሩ ለእኔ የገለጸው ኢየሱስ ለእኔ የፍቅር አምላክ ነው። ጌታ እወደዋለሁ፣ የፍቅር አምላክ ነው። ጌታ፣ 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 ጌታ እወደዋለሁ፣ የፍቅር አምላክ ነው። ሃሌሉያ! ጭብጨባ፣ እልልታ፣ ጭብጨባ። ሰይ፣ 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 ሰይ። በማለዳ፣ በማለዳ ምስጋናዬን አበዛለሁ፣ በቀትርም፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ፣ ጊዜው መምሸቱ፣ ውድቅት ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው፣ ስሙን ልባርከው፣ ሁሌ ጠራዋለሁ፣ ክብርን ያሰማ አስደስት። ስሙን ልባርከው፣ ስሙን ልባርከው፣ ሁሌ ጠራዋለሁ፣ ድምፄን ያሰማ። አፌን በምስጋና፣ አፌን በምስጋና ሞልተኸዋልና እግዚአብሔር በጭብጨባ እግዚአብሔር ልናገር፣ ልናገር ምችለው ይህንን ነውና እግዚአብሔር በእልልታ እግዚአብሔር ያዘነ፣ ያዘነ በፊትህ አይገኝምና እግዚአብሔር እኔን ባርክ፣ እግዚአብሔር እኔን ከፊት ጋር፣ ከፊት ጋር ደስታን ይጠግባልና እግዚአብሔር እኔን ባርክ። ስለዚህ አትገመትም፣ አትገመትም በእኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺ ቃላት ብዛት፣ በጠቢባን፣ አንተ፣ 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 አንተ ከሁሉ በላይ ነህ፣ በላይ ነህ። አንተ፣ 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 አንተ ከሁሉ በላይ ነህ፣ በላይ ነህ፣ በላይ። አንተ፣ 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 አንተ ከሁሉ በላይ ነህ፣ በላይ ነህ፣ በላይ ነህ። የችግር ቋጠሮ፣ የችግር ቋጠሮ ውስብስብ ሲልብኝ፣ መግቢያ መውጫ ጠፍቶ ግራ አንተ፣ አንተ፣ አንተ ከሁሉ በላይ። ደግሞ ሲፈታታ፣ ደግሞ ሲፈታታ፣ ችግር ሁሉ ሲተን፣
የትላንት ጨለማ እንደ ጉም ሲበተን አንተ ከሁሉ በላይ። ማዕበሉን፣ ማዕበሉን ጸጥ ያደረገው ስምህ ነው፣ ስምህ ነው። ነፋሳትን፣ ነፋሳትን የገሰጸው ስምህ ነው፣ ስምህ ነው። የሞተውን የሚያስነሳው ስምህ ነው፣ ስምህ ነው። ያለቀውን የቀጠለው ስምህ ነው፣ ስምህ ነው። ማዕበሉን፣ ማዕበሉን ጸጥ ያደረገው ስምህ ነው፣ ስምህ ነው። ነፋሳትን የገሰጸው ስምህ ነው፣ ስምህ ነው። የሞተውን፣ የሞተውን የሚያስነሳው ስምህ ነው፣ ስምህ ነው። ያለቀውን፣ ያለቀውን የቀጠለው ስምህ ነው፣ ስምህ ነው። ስለዚህ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ ከሞት እጠራዋለሁ፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ ኢየሱስ እጠራዋለሁ፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ ከሞት እጠራዋለሁ፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ ኢየሱስ የሚለው ስሙ ያድናል፣ ያድናል። ስሙ፣ ስሙ ያድናል፣ ያድናል። ስሙ፣ ስሙ ያድናል፣ ያድናል። ስሙ ያድናል፣ ያድናል። ስለዚህ ድኛለሁ፣ እኔማ ድኛለሁ፣ ዳግመኛ ተወልጄ ድኛለሁ፣ ድኛለሁ፣ ኧረ እኔ ድኛለሁ። ከማን፣ ከማን? ከኢየሱስ። ጭብጨባ፣ እልልታ፣ ጭብጨባ፣ ጭብጨባ። እልልታ፣ እልልታ፣ እልልታ። በዓይኔ በብረቱ፣ በዓይኔ በብረቱ አይቻለዋ ትልቅነትህን፣ የማይሆነው፣ የማይሆነው ሲሆን አይቻለዋ፣ ያለቀው ሲቀጥል በዓይኔ፣ በዓይኔ በብረቱ አይቻለዋ ትልቅነትህን፣ የማይሆነው፣ የማይሆነው ሲሆን አይቻለዋ ያለቀው ሲቀጥል በእልልታ በጭብጨባ። ስለዚህ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን፣ እኔማ፣ እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን። እልልታ ጭብጨባ ለጌታ። ሰይ ሰይ። አይሰማም፣ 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 አይሰማም። ማዕበሉን፣ ማዕበሉን ጸጥ ያደረገው ስምህ ነው፣ ስምህ ነው። ነፋሳትን የገሰጸው ስምህ ነው፣ ስምህ ነው። የሞተውን የሚያስነሳው ስምህ ነው፣ ስምህ ነው። ያለቀውን የቀጠለው ስምህ ነው፣ ስምህ ነው። ማዕበሉን፣ ማዕበሉን ጸጥ ያደረገው ስምህ ማነው? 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 ስምህ ነው። ነፋሳትን፣ ነፋሳትን የገሰጸው ስምህ፣ አውጁ እስቲ፣ ስምህ ነው። የሞተውን፣ የሞተውን የሚያስነሳው ስምህ ማነው? ማነው? ስምህ ነው። ያለቀውን፣ ያለቀውን የቀጠለው ስምህ ነው፣ ስምህ ነው። ስለዚህ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ ከሞት የሚያድነውን እጠራዋለሁ ስሙን፣ እጠራዋለሁ ስሙን፣ እጠራዋለሁ። ማነው? ኢየሱስ የሚለው ስሙ ያድናል፣ ያድናል። ስሙ፣ ስሙ ያድናል፣ ያድናል። ስሙ፣ ስሙ ያድናል፣ ያድናል። ስሙ፣ ስሙ ያድናል፣ ያድናል። እልልታ ጭብጨባ ለጌታ።
ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ጠላት አይኑ ያያል፣ ዲያብሎስ አይኑ ያያል፣ ራስን በዘይት ትቀባለህ። ጠላት አይኑ ያያል፣ ዲያብሎስ። የተዘጋውን በር ትከፍታለህ። ጠላት አይኑ ያያል፣ ዲያብሎስ። አንደበትን በሳቅ ትሞላ። ጠላት አይኑ ያያል፣ ዲያብሎስ። ጠላት አይኑ ያየ፣ ጠላት አይኑ ያየ፣ ሰይ ሰይ፣ ጠላት አይኑ ያየ፣ ጠላት አይኑ ያየ። እልልታ፣ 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 እልልታ። ሰይ ሰይ። ለአንተ ያልተቻለ፣ ለአንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ለአንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ጠላት አይኑ ያያል፣ ዲያብሎስ። ራስን በዘይት ትቀባለህ። የተዘጋውን በር ትከፍታለህ። አንደበትን በሳቅ ትሞላለህ። ጠላት አይኑ ያየ፣ ጠላት አይኑ ያየ፣ ጠላት አይኑ ያየ፣ ጠላት አይኑ ያየ። እልልታ፣ እልልታ። ጠላት አይኑ ያየ። ጭብጨባ፣ ጭብጨባ ጠላት አይኑ ያየ፣ ጠላት አይኑ ያየ። እንባረካለን ገና። ጠላት አይኑ ያየ። ሸይ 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 ሸይ። ሃሌሉያ። እልልታ፣ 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 እልልታ። የዳዊት መክፈቻ በእጁ ላይ ያለው ችግሬ ሰብስቦ አቤት አቤት አነጋገረው። ለብዙ ዘመናት፣ ለብዙ ዘመናት የተከተለኝ አሮጌው ታሪኬ አቤት አቤት አዲስ ሆነልኝ። ሁሉ አዲስ ሆነ፣ ሁሉ አዲስ ሆነ፣ ሁሉ አዲስ ሆነ፣ ሁሉ። አሮጌው አለፈ፣ አለፈ፣ አሮጌው አለፈ፣ አሮጌው፣ አሮጌው አለፈ፣ አለፈ፣ አሮጌው አለፈ፣ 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 አለፈ። በቃ አለፈልኝ፣ በቃ አለፈልኝ፣ በቃ፣ በቃ አለፈልኝ። ሼላ ባካራባዲያ ማስያ። በቃ፣ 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 በቃ አለፈልኝ። በቃ አለፈልኝ፣ በቃ በኢየሱስ በቃ አለፈልኝ፣ በቃ።
ሃሌሉያ። መጽሐፍ ቅዱሳችን በዚህ በዘፍጥረት ምዕራፍ 28 ቁጥር 18 ላይ እንደዚህ የሚል ቃል እናገኛለን። እንዲህ ይላል፣ ያዕቆብም ማልዶ ተነሳ፣ ያዕቆብም ማልዶ ተነሳ፣ ተንተርሶ የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው። በላዩም ላይ ምን አደረገ ይላል? ዘይትን አፈሰሰበት ይላል። በላዩም ላይ ምን አደረገ? ዘይትን አፈሰሰበት ይላል። ክብር ለጌታ ይሁን። ያዕቆብ ወደ የሚቀጥለው የህይወቱ ምዕራፍ ከመግባቱ በፊት ወደ ላባ ምድር ሊገባ ወደዛ ዝግጅት እያደረገ ባለበት ጊዜ እዚህ ጋር የሆነው ነገር ምንድን ነው? የእግዚአብሔር መገኘት፣ እግዚአብሔር በዛ በህልሙ ውስጥ መጥቶ ለያዕቆብ ፊት ለፊት ቃል በቃል የተናገረው ቦታ ነው። ስለዚህ ያዕቆብ ይሄንን ቦታ ምን አደረገ? መታሰቢያ ድንጋይ አስቀመጠና እዛ መታሰቢያ ድንጋዩ ላይ ምን አደረገ ይላል? ዘይትን አፈሰሰበት ይላል። ለምን? ያ ቦታ የማይረሳ ቦታ ነው። ያ ቦታ የትውስታ ቦታ ነው። ያ ቦታ ትውልድ ሊያስተውለው የሚገባ ቦታ ነው። ለምን? እግዚአብሔርና ሰው የተገናኙበት ቦታ ነው። እግዚአብሔር ከሰው ጋራ ቀጥታ አፍ ለአፍ የተናገረበት ቦታ ነው። ስለዚህ ያዕቆብ ይሄንን ቦታ ምን አደረገው ይላል? ዘይት አፈሰሰበት ይላል። መታሰቢያ እንዲኖረው አደረገ። ይሄው ከብዙ ሺህ ዓመት በኋላ እኛም ምን እንላለን? እንናገራለን። ይሄው ስለ ያዕቆብ፣ ምክንያቱም መታሰቢያ ነውና። እናም እዚህ ጋር እንደው አንድ እንደ highlight ላሳያችሁ የምፈልገው ነገር ምንድን ነው? ይሄ የእግዚአብሔር ኃይል፣ የመንፈስ ቅዱስ ቅባት ህይወታችሁን ሲነካ በህይወታችሁ መታሰቢያ ጥሎ ነው የሚያልፈው። ትውልድ የሚያነሳው፣ ከእናንተ በኋላ የሚመጡ ትውልዶች የማይረሱት፣ በሱ ሰው፣ በሷ ሰው፣ በሱ የእግዚአብሔር ሰው እግዚአብሔር እንዲህ ያለ ነገር ሰርቶ አልፏል ብለው የሚናገሩትን ታሪክ በእናንተ ህይወት ውስጥ እግዚአብሔር ምን ያደርጋል? ያስቀምጣል። አረ አሜን። ስለዚህ ዛሬ አንድ ሰው ከዚህ ቤት እንደዚህ ሆኖ ነው የሚወጣው። ስለዚህ እግዚአብሔር ከሰጠን የእድሜ ዘመን፣ እግዚአብሔር ከሰጠን ስራ ጨርሰን ስንሄድ ታሪካችን የሚጠፋ አይሆንም፣ ለትውልድ የሚተላለፍ ይሆናል። ያዕቆብ በዚህ በዘይት ውስጥ፣ ይሄ ዘይቱ የሚያመለክተው ምኑን ነው? የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት፣ እግዚአብሔር ከሰው ጋር ያደረገው ንግግር ነው። እግዚአብሔር ከሰው ጋር የገባውን ኪዳን ነው። ስለዚህ ይሄ ነገር የማይረሳ ነው። ያዕቆብ ከብዙ ሰዎች ጋር ተነጋግሯል። ከብዙ ሰዎች ጋር ቃል ለቃል ተመላልሷል። ከዚህ ሁሉ ግን እዚች ቦታ ጋር ከእግዚአብሔር ጋር ያደረገው ንግግር የህይወቱን ምዕራፍ የቀየረ ነው። የህይወቱን ታሪክ የቀየረ ነው። ያ ቅብጥብጥነቱን፣ ያ በህይወቱ ላይ አረካባይነቱን ምን ያለበት ነው? የቀየረበት ቦታ ነው። ስለዚህ ምን አደረገ? ዘይት አፈሰሰበት። ዛሬም ይሄ በእናንተ ላይ የመንፈስ ቅዱስ ዘይት ሲያርፍ፣ ሃሌሉያ፣ ትውልድ የማይረሳችሁ ሰዎች ትሆናላችሁ። ትውልድ የማይረሳችሁ ሰዎች ትሆናላችሁ። በትውልዳችሁ መካከል አንድ legacy ጥላችሁ የምትሄዱ ሰዎች እግዚአብሔር ያደርጋችኋል። በእናንተ ባላችሁበት ዘመን አንድን ቀጣዩን ትውልድ የሚቤዥ የእግዚአብሔር መንግስትን አሻራ ጥላችሁ ታልፋላችሁ። ይሄ በኢየሱስ ስም ይሆንባችኋል። ክብር ለጌታ ለእግዚአብሔር ይሁን። በጣም ይገርማችኋል። መጽሐፍ ቅዱስ በዚህ በኢሳይያስ 45 ላይ ስለ ቂሮስ የተናገረው ቃል ላይ ስትመለከቱ፣ ይሄ የመንፈስ ቅዱስ ኃይል የሚያደርገው ነገር ስትመለከቱ፣ በመጀመሪያ በዚህ በቁጥር 1 ጀምሮ ሲናገር ምንድን ነው የሚለው? ለእግዚአብሔርና ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ ቀኝ እጁን ለያዝኩት ይላል። እዚህ ጋር ስትመለከቱ የመንፈስ ቅዱስ ቅባት አንድ ሰው ላይ ሲያርፍ የሚያሳየው ምንድን ነው? ሰውየው በራሱ ነገር መታገልን አቁሞ በእግዚአብሔር ሙላት control ውስጥ መሆኑን ነው የሚያሳየው። ስለዚህ ክርስትና በእኛ የምንወጣው አይደለም። ክርስትና የክርስቶስ ህይወት ነው። ክርስትና በክርስቶስ የሆነ ጅማሬና በክርስቶስ የሆነ ፍጻሜ ነው። ክርስትና ራሱ ክርስቶስ ነው፣ ሌላ ነገር የለም። ስለዚህ ክርስትናን በእኛ የህይወት ዘይቤ፣ በእኛ ልማድ፣ በእኛ በሆነ ነገር ልንሰራው አንችልም። ክርስትና ራሱ በእግዚአብሔር የተዋቀረና ራሱ እግዚአብሔር ባወጣው ፕላን መሰረት የምንጓዘው ህይወት ነው። ይሄ እንግዲህ ህይወት በህይወታችን ላይ ተፈጻሚ እንዲሆን እዚህ ጋር ቃሉ እንደሚናገረው እግዚአብሔር ነገስታትን ቢሆን የሚያስገዛልን እሱ ነው። አሕዛብን ቢሆን የሚያስገዛልን እሱ ነው። ስለዚህ ሁሉን ነገር እነሆ ወገብ የሚያስፈታ ቢሆን እሱ ነው። ጠላታችንን ድል የሚነሳ ቢሆን እሱ ነው። እዚህ ጋር ግን ምን ይላል? ለያዝኩት ይላል። የመንፈስ ቅዱስ ቅባት በህይወታችን ሲመጣ በእግዚአብሔር እንደተያዝን ይገባናል። ይሄ ራሱ መረዳት ነው። ይሄ ራሱ አንድ መንፈሳዊ እውነትና እውቀት ነው። ክርስትና በእኛ አንሞክረውም ማለት ነው። Already በእግዚአብሔር ምን ብለናል? ተይዘናል። የትም አናመልጥም። ኧረ አሜን። አሁን እዚህ ውስጥ ያላችሁ እኔ በእውነት ነው ምላችሁ፣ ይሄ መርዶ አይደለም፣ የምስራች ነው። ተይዛችኋል፣ የትም አትሄዷትም። ኧረ አሜን።
እስቲ አጠገባችሁ ያለውን ሰው ተይዘሃል፣ የትም አትሄድም በሉት። ሃሌሉያ። ለምን? ቀኝ እጁን ለያዝኩት ይላል። ገብታል። ይኸውላችሁ አሁን እንደገባችሁ አውቃችሁ በእግዚአብሔር ስርዓት ብትኖሩ ነው የሚያዋጣችሁ። በራሳችሁ የምታደርጉት መፍጨርጨር አያዋጣችሁም። Already በእግዚአብሔር ተይዛችኋል። ለምን? በእግዚአብሔር እንዳትሆኑ፣ ከጌታ ጋር እንዳትሆኑ የሚያደርገውን ነገር በሙሉ እግዚአብሔር ምን አድርጌዋለሁ ብሏል። አለቆችን ቢሆን፣ ነገስታትን ቢሆን፣ አህዛብን ቢሆን እነሆ ምን አድርጌያለሁ ብሏል። እነሆ ወገባቸውን ፈትቻለሁ ብሎ። ኧረ አሜን። እስኪ አሜን ያመነ ሰው። ስለዚህ ቀጥሎ የሚናገረው ነገርን ስትመለከቱ ምን ብሎ ይናገራል? በሮቹ እንዳይዘጉበት መዝጊያዎቹን ደግሞ ምን አደርጋለሁ ይላል፣ እከፍታለሁ ይላል። ይሄ የመንፈስ ቅዱስ ቅባት ከመያዛችን ባለፈ ደግሞ የሚያደርገው ሁለተኛው point እዚህ ጋር የምታዩት ነገር ምንድን ነው? በር እንዳይዘጋ መዝጊያን የመክፈት ኃይል አለው ይላል። ይሄ ምንድን ነው የሚያደርገው? ኃይላችን፣ ብርታታችን፣ እኛ በራሳችን በር ማስከፈትም በር መክፈትም አንችልም። እንኳን ይሄ መንፈሳዊ የሆነ ክፉ ዓለም የዘጋውን በር ቀርቶ ሰዎች የዘጉትን በር እንኳን መክፈት አንችልም። ግን እግዚአብሔር በር የሚለው እግዚአብሔር የተከፈተ ለኛ የሆነ ከዘላለም ዘመን በፊት የተዘጋጀልንን ነገር በሰዓት እንዳንገናኝ የሚያጨልም አለማወቅ፣ የሚያጨልም የሰይጣን ተግዳሮት፣ የሚያጨልም ማናቸውም ሃይማኖታዊ ስርዓት ተጠፍረን እንዳንያዝ በእግዚአብሔር ሐሳብ እነዛ በሮችን እንድንገባባቸው እግዚአብሔር ራሱ ምን ያደርጋል? እከፍታለዋል። በሮች ደግሞ ምን አይሉብህም? አይዘጉብህም አለ። አረ አሜን። በእውነት ይሄ ልብን ያሞቃል። አረ ሃሌሉያ። ስለዚህ በር አይዘጋብሽም፣ በር አይዘጋብህም። እግዚአብሔር ምን አደርጋለሁ አለ? እከፍታለሁ አለ። ስለዚህ ይሄንን እምላችሁ እንግዲህ ይሄ የእግዚአብሔር ኃይል የእግዚአብሔር እጅ ቀድሞ ገብቶ ነገሮችን እንደሚሰራ ነው። ስለዚህ አሁን የመንፈስ ቅዱስ ቅባት በእናንተ ላይ በሚያርፍበት ጊዜ እነዚህ እውነታዎች በሕይወታችሁ ይፈጸማሉ። በሮች ይከፈቱላችኋል። ሄዳችሁ ትገባላችሁ፣ ትወርሳላችሁ፣ ነገሮች የእናንተ ይሆናሉ። ሃሌሉያ። ለምን? በኃይላችሁ አይደለም፣ በብርታታችሁ አይደለም። በማን ነው? በእግዚአብሔር ችሎታ ነው። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ሶስተኛው የሚናገረው ምንድን ነው? እንደዚህ ይላል። እግዚአብሔር ምን አደርጋለሁ ይላል? ከፊትህ እሄዳለሁ ይላል። ምን ለማድረግ ነው እግዚአብሔር ከፊትህ የሚሄደው? የናሱን ደጅ የብረቱን መወርወሪያ እቆርጥ ዘንድ፣ የናሱን ደጅ እሰብር ዘንድ፣ እግዚአብሔር ተራሮችን ደግሞ ትክክል አደርግ ዘንድ እሄዳለሁ ይላል። አሁን ልብ በሉ፣ እዚህ ጋር የእግዚአብሔር ኃይል የመንፈስ ቅዱስ ኃይል በእናንተ ላይ ሲመጣ፣ ይሄ ቅባቱ በላያችሁ ላይ በሚሆንበት ጊዜ፣ ህልውናው፣ መገኘቱ፣ የእግዚአብሔር አብሮነቱ በደንብ ሲሰማችሁ ተራራን አትጋፉትም። ተራራ እያላችሁ አትጮሁም። ተራራን በእኛ አቅም አናባርረውም። ራሱ እግዚአብሔር ነው የሚያባርረው። የብረት መወርወሪያ፣ የናስ ደጅ በእኛ አቅም አንችለውም። ራሱ እግዚአብሔር ነው የሚጋፈጠው። ይሄ መረዳት ነው። የመንፈስ ቅዱስ ቅባት አንዱ በህይወታችን የሚያመጣው ነገር ምንድን ነው? መረዳት ነው። በእግዚአብሔር ተረተን እንድንቆም ነው ብለን እንድንጸና ያደርገናል። ስለዚህ ተራራ ቢኖር ለተራራው አታለቅሱም። የነሐስ ደጅ ቢኖር ለነሐስ ደጁ አታለቅሱም። የብረት መወርወሪያ ቢኖር ለብረት መወርወሪያው አታለቅስም። Already እግዚአብሔር ከፊታችሁ ወጥቷል። በአንተ ፊት ምን እንዳለ አውቆ፣ ተራራ እንዳለ አውቋል። የብረት መወርወሪያ እንዳለ አውቋል። የናስ ደጅ እንዳለ already አውቋል። እኛ ከምናውቀው በላይ እግዚአብሔር ለኛ ምን ብሎልናል? አውቆልናል፣ አይቶልናል። ስለዚህ ቅባቱ የሚያደርገው ይሄን መረዳት ነው። ያን ተራራ በእኔ አቅም አልችለውም። ያን የነሐስ ደጅ በእኔ አቅም አልችለውም። ያን የብረት መወርወሪያ በእኔ አቅም አልችለውም። በእግዚአብሔር ግን ከፊቴ ቀድሞ ስለወጣ ተራራውንም ያስወግዳል፣ የብረት በሩንም ያስወግዳል፣ የናሱንም ደጃፍ ይሰብረዋል። ሃሌሉያ። ስለዚህ ይሄ የመንፈስ ቅዱስ ኃይል ሲመጣ በህይወታችን የሚያደርገው ነገር ይሄ ነው። ኧረ አሜን። እስኪ አሜን በአንድ ድምፅ፣ አሜን በአንድ ድምፅ። ስለዚህ ዛሬ በዚህ ኃይል ምን እላለሁ? እጸልያለሁ። እግዚአብሔር ከማናቸውም ተግዳሮት ህይወታችሁን ነፃ ያደርጋል። እግዚአብሔር ለሱ እንድትበቁ፣ ለሱ እንድትሆኑ ኃይሉን መንፈሱን በኢየሱስ ስም ይሞላችኋል። እኔ እርግጠኛ ነኝ። ዛሬ ለሁሉም ነው የምጸልየው። ልጆችም ይመጣሉ፣ ጸልያለሁ። ለጠቅላላ ነገራችሁ ጸልያለሁ። አምናችሁ ኑ። እግዚአብሔር ታሪክ እንደሚሰራ፣ ነገራችሁን እንደሚቀይር፣ በእግዚአብሔር እንደምትታሰቡ፣ እግዚአብሔር ወደ አዲስ ምዕራፍ እንደሚያስገባባችሁ።
አሁን ከፊታችሁ ያለ እንቆቅልሽ የመሰለ ነገር በሙሉ ከመንገዳችሁ እንደሚጠረግ፣ በእግዚአብሔር ድል እንደምትነሱ ታምናችሁ ኑ። ዛሬ በአንድ ሰው ህይወት ላይ ተአምር ይሆናል። ዛሬ ያልጠበቃችሁ ታላቅ ነገር ይሆናል። እኔ እተነብያለሁ በኢየሱስ ስም። አየሩ ይስማ፣ እተነብያለሁ። እግዚአብሔር ዛሬ ባንተ ህይወት፣ እግዚአብሔር ዛሬ ባንቺ ህይወት ተአምር ያደርጋል። ሃሌሉያ። እንግዲህ ይሄ ከሆነ ለትምህርታችን እንዲሆን እንደው ውስጣችን በደንብ እንዲቀመጥ አምስቱን point ኦች ሮጥ ሮጥ ብዬ ላሳያችሁ። ይሄን ያህል ዳሰሳ ካረኩ ቀንበሩ ምን ያደርገናል? ማን ነው ቅባቱ ምን ያደርገናል? ቀንበር ሰባሪ ያደርገናል። ማናቸውም ቀንበር በህይወታችን ላይ እንዳይኖር ይከለክላል። ቀንበር የሚባል ነገር ይሄ እንግዲህ ቀንበር ታውቃላችሁ። ቀንበር አንድ ያው ለእስራኤላውያን ይሄንን ታሪክ እግዚአብሔር ሲነግራቸው በነቢዩ አማካኝነት ምንም ይሄ የደለበ በሬ፣ ማጅራቱ ጫንቃም የሆነ በሬ ምንም አይነት ቀንበር በላዩ ላይ ቢቀመጥበት ቀንበሩ ላዩ ላይ አይበረክትም። ወዲያው ነው የሚሰብረው። ለምን? Already ጫንቃም ነው። ጫንቃው በጣም የደለበ ስለሆነ ምንም አይነት ቀንበር በሱ ላይ ሊኖር አይችልም። ለምን? የተቀመጠን ቀንበር በሙሉ ምን ያደርጋል? ይሰብረዋል ይላል። የመንፈስ ቅዱስ ቅባት እላያችን ላይ ሲመጣ የቀንበር ማረፊያ አንሆንም። ልብ በሉ፣ ጫንቃችን ካልደለበ ቀንበር ስለማንሰብር በቀንበር ውስጥ ስለምንሆን የምንፈልገውን ማድረግ አንችልም። ያ በቀንበር የያዘን ኃይል ወደሚጎትተን ቦታ ብቻ ነው የምንሳበው። ያ እንዳይሆን እግዚአብሔር ምን አደርጋለሁ አለ? ጫንቃህን፣ ያ አንተን መጥቶ የሚይዝ ምንም አይነት ቀንበር በአንተ ላይ እንዳይኖር የማድረግ ያ ስብዕናህን ቀንበር የሚሰብር አድርጌ አቆመዋለሁ ይላል። ሃሌሉያ። በዚህ በኢሳይያስ ምዕራፍ 10 ቁጥር 27 ላይ እንደዚህ የሚል ቃል አለ። ኢሳይያስ ምዕራፍ 10 ቁጥር 27 እንደዚህ ይላል፣ በዚያም ቀን ሸክሙን ከጫንቃህ ቀንበሩንም ከአንገትህ ላይ ይወርዳል። ቀንበሩም ከውፍረቱ የተነሳ ምን ይሆናል? ይሰበራል። ቀንበሩም ከውፍረቱ የተነሳ ምን ይሆናል? ይሰበራል። ምኑ ላይ ካለው? አንተ ላይ ካለው ውፍረት የተነሳ፣ አንተ ላይ ቅባቱ ካስቀመጠው መንፈሳዊ ውስጣዊ ጉልበት የተነሳ ቀንበር ቢሆን፣ ሸክም ቢሆን፣ ሃሌሉያ፣ አንገት ላይ የተቀመጠ ማናቸውም ጫና ቢሆን ምን ይሆናል? ቃ ብሎ ይሰበራል። አረ ሃሌሉያ። ስለዚህ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ኃይል በህይወታችሁ ላይ ሲመጣ ጫና በሉት፣ አዚም በሉት፣ ቀንበር በሉት፣ ተጽዕኖ በሉት፣ ምንም አይነት ሰው ያዘጋጀው ይሁን፣ ሰይጣን ያዘጋጀው ይሁን፣ ሁኔታ ያመጣው ይሁን፣ መርገም ያመጣው ይሁን፣ ምንም አይነት ነገር ብቻ ይሁን ምን ይሆናል ይላል? ይሰበራል። አንተ ላይ በቃ ሊቋቋምህ አይችልም። ያ ስብዕናህ፣ ያ ማንነትህ ቀንበሩን ምን ያደርገዋል? ያረግፈዋል። ስለዚህ ደዌ በሉት፣ ተጽዕኖ በሉት፣ አጋንንታዊ ውጊያ በሉት፣ ማናቸውም የምድር ውስብስብ በሉት፣ እማትችሉት የተጠለፋችሁበት ነገር በሉት፣ የመንፈስ ቅዱስ ኃይል ሲመጣ ይሰበራል። ለዚህ ነው የእግዚአብሔር ቃል ሳምሶን በዛ በዳን በኤሽታኦል መካከል የጌታ መንፈስ ያነቃቃው ነበር ይላል። ስታስረው ደሊላ እነሆ ፈትልን እንደሚበጣጥስ ምን ያደርግ ነበር? ነጣጥሎት ወይም ደግሞ በረጋግዶት ይወጣ ነበር ይላል። አረ ሃሌሉያ! የእግዚአብሔር ሕዝቦች፣ የክርስቶስ ሕይወት ብቻ ነው በእኛ ውስጥ እንዲኖር የሚፈለገው። ተጽዕኖ በእኛ ሕይወት ውስጥ ሊኖር አይችልም። አዚም በእኛ ሕይወት ውስጥ ሊኖር አይችልም። ቀንበር በእኛ ሕይወት ውስጥ ሊኖር አያስፈልግም። ለምን? እኛ ላይ የተቀመጠው የመንፈስ ቅዱስ ቅባት ምንም አይነት ተጽዕኖን ምን ያደርገዋል ይላል? ይሰብረዋል። እንኳን እኔ ላይ ሊኖር፣ እንኳን አንተ ላይ ሊኖር፣ ሌሎች ላይ ያለን ቀንበር፣ ሌሎች ላይ ያለን ሸክም ምን ያደርገዋል? ይሰብረዋል። እስቲ አንድ ሰው ይሰብረዋል ይበል። ዛሬ አንድ ነፃነት ይሰማችሁ። በእውነት ደስ ይበላችሁ። እኔ ደስ ብሎኛል። የእናንተ ቀንበር እንደተሰበረ ጌታ ለመንፈሴ ተናግሮኛል።
ዛሬ የመንፈስ ቅዱስ ኃይል move ሲያደርግ ታይቶኛል። በቃ move እያደረገ ይሄ የተያዛችሁበት፣ ይሄ እንደዚህ የምትሉበት ያሰኛችሁ ነገር ዛሬ ፍጻሜው ይሆናል። በእውነት እመኑ፣ እግዚአብሔር በዚህ ውስጥ ጣልቃ ገብቶ ታሪክን ይሰራል። ስለዚህ ዛሬ ቀንበር ምን ይሆናል? ይሰበራል። በምን አማካኝነት? በእግዚአብሔር መንፈስ በቅባቱ ኃይል አማካኝነት ቀንበር ይሰበራል። ምንም አይነት ጫንቃ ላይ የተቀመጠ ነገር የመስበር ኃይል አለው። የቅባቱ ኃይል። ክብር ለእግዚአብሔር ይሁን። አሜን ነው። እስኪ አሜን ባካችሁ፣ አሜን ባካችሁ። ሁለተኛ ቅባቱ የሚያደርገው ጽኑ ሰው ያደርጋችኋል። ጽኑ፣ እማትነቃነቁ፣ እማትደፈሩ፣ አመት አልፎ አመት ሲመጣ እዛው ቦታ እንድትተከሉ ያደርጋል። በእግዚአብሔር ቤት ዳዊት ሲናገር ተተክለዋል፣ በእግዚአብሔር ቤት አደባባይ ተተክለዋልና ያፈራሉ፣ ይበዛሉ፣ ይሰፋሉ ይላል መጽሐፍ ቅዱሳችን። ዳዊት ተጠርቶ ሲመጣ ለሳኦል ከተነገረለት አንዱ ነገር ምንድን ነው? ዳዊት ጽኑና ኃያል ሰው ነው አሉት። ጽኑ እኖ መከራ ቢመጣ ችግር ቢመጣ ፈግፈግ የማይል የጸና ሰው ነበር። ይሄን እንዲጸና ያደረገው ማን ነው? የመንፈስ ቅዱስ ቅባት ነው። ቅባቱ ሲመጣ ምን ያደርጋችኋል? ጽኑ ያደርጋችኋል። በዚህ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደዚህ የሚል ቃል ታገኛላችሁ። በክርስቶስ ከእናንተ ጋር የሚያጸናን፣ በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው ይላል። የሚያጸናን፣ ልብ በሉ፣ የመንፈስ ቅዱስ በዚህ በአዲስ ኪዳን ሐዋርያው ለዚህ ለቆሮንቶስ አማኞች ሲናገር ይሄ ያረፈው፣ ይሄ የመጣው የመንፈስ ቅዱስ ቅባት፣ ይሄ እግዚአብሔር በእናንተ ላይ ያስቀመጠው የመንፈስ ቅዱስ ቅባት ምን የሚያደርግ ነው? የሚያጸና ነው። ጳውሎስ የዚህ ቅባት ተካፋይ ስለሆነ እነሆ ለ40 አንድ ሲጎድል ተገርፏል። ንቅንቅ አላለም ከእግዚአብሔር ነገር። ተሰዷል፣ ንቅንቅ አላለም። ተርቧል፣ ንቅንቅ አላለም። በወንጌል ምክንያት ወህኒ ገብቷል፣ ንቅንቅ አላለም። ስሙ ጠፍቷል፣ ንቅንቅ፣ የጸና አቋም ነበረው። ልብ በሉ፣ የመንፈስ ቅዱስ ቅባት ሲመጣ ከኢየሱስ የሚለያችሁ የለም። ለዚህም ነው በሮሜ መጽሐፉ ላይ ሲናገር ከጌታ ከኢየሱስ ክርስቶስ ፍቅር ሞት ቢሆን አይለየንም አለ። ጭንቀት ቢሆን አይለየንም አለ። መከራ ቢሆን አይለየንም አለ። ያለ ቢሆን የሚመጣ ቢሆን ገና ልዩ ፍጥረት እንኳን ቢኖር በወደደን በሱ ከአሸናፊዎች እንበልጣለን። ከክርስቶስ ኢየሱስ ፍቅር ማን ይለየናል? እማንለየው ነገር ለምን? ጽኑ ነው። በዚህ ቢሉት በዚህ ቢሉት። ዛሬ እኮ ወገኖቼ ይሄን ቅባት ካልተካፈላችሁ የሆነ ነገር ሲኖርባችሁ ከእግዚአብሔር ቤት ለመሸሽ ታፈገፍጋላችሁ። Church ለመምጣት ብዙ ሰው ያፈገፍጋል። ለምን? የዚህ ቅባት ተካፋይ ካልሆናችሁ አፈግፋጊ ነው የምትሆኑት። ቅባቱ ግን በእናንተ ላይ ካለ ሞት እንኳን ቢመጣ ትጋፈጣላችሁ። ችግር ቢመጣ ትጋፈጣላችሁ። ከኢየሱስ የሚለየኝ የለም ነው የምትሉት። ምንም ነገር ይምጣ ምንም ነገር እኔና ኢየሱስን የሚለይ የለም። እስኪ የለም በሉ ባካችሁ። ስለዚህ በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው። ስለዚህ ቅባቱ ምንድን ነው የሚያደርጋን? በእግዚአብሔር ቤት ይተክላችኋል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። ለምን? በእግዚአብሔር ቤት ጸንቷል። በእግዚአብሔር ቤት አደባባይ ተተክሏል። አረ ሃሌሉያ! እስኪ ያመነ ሰው አሜን ይበል ባካችሁ። ስለዚህ በሁለተኛ ቅባቱ የሚያደርገው ነገር ምንድን ነው? ጽኑ ያደርጋችኋል። ዳዊት ገና ብላቴና ሆኖ እኮ ነው አዩትና ስም የሰጡት ምን ብለው ነው? ጽኑ ኃያል ሰው ነው አሉ። በጣም ጽኑ ነው። ብላቴና ሆኖ ወንድሞቹ በዚህ ቢሉት፣ ችግር በዚህ ቢለው፣ ሳኦል በዚህ ቢለው፣ ሁኔታ በዚህ ቢለው፣ ነገር በዚህ ቢለው፣ እግዚአብሔር ከሰጠው ራእይ፣ እግዚአብሔር ከሰጠው ሩጫ ነቅነቅ አላለም። የጸና ሰው ነበር። አረ ሃሌሉያ! ስለዚህ ዛሬ የምትወዘወዙ ሰዎች ነው አይደለም፣ ልክ ነው ልክ አይደለም፣ እንዴት ይሻለኛል፣ ልተወው አልተወው፣ ልቀጥል አልቀጥል፣ እንዲህ ወዲና ወዲህ እንደንትን የሚወዘውዘን ነገር ላይ ዛሬ ቅባቱ ይመጣና ይተክለናል። አሜን፣ ይተክለናል በኢየሱስ ስም። አንድ የሚተከል ሰው አለ ዛሬ፣ እኔ ነኝ በል እስቲ ያዝ። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ ቅባቱ ሲመጣ የሚያደርጋችሁ ነገር ሁሉን የማወቅ ወይም ደግሞ መንፈሳዊ ነገር የመረዳት፣ መንፈሳዊ ነገር የማወቅ ይሄ የእውቀት ክፍላችን ላይ ተጽዕኖ ያደርጋል። በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ ስትመለከቱ እናንተም ከቅዱሱ ቅባት ተቀብላችኋልና ሁሉን ምን ትላላችሁ ይላል፣ ታውቃላችሁ ይላል። መንፈሳዊ ሰው ለዚህ ነው እሱ በማንም አይመረመርም፣ እሱ ግን ይመረምራል ይላል። ይሄ መንፈሳዊ ስብዕና፣ መንፈሳዊ ማንነት፣ የመንፈስ ቅዱስ ቅባት ምን ያደርጋችኋል?
እንድታዩ ያደርጋችኋል። እንድትረዱ መገለጥ ያመጣላችኋል። መንፈሳዊ አይናችሁን ይከፍተዋል። ትረዳላችሁ። ሰዎች ሊያዩ ያልቻሉትን ነገር ታያላችሁ። ሰዎች ሊያውቁ የማይችሉትን ነገር ታውቃላችሁ። ሐዋርያት ለዚህ ነው በዘመኑ ከነበሩ ሰዎች በጣም በዚህ በምድራዊ ነገር shoot ያደረጉ አልነበሩም። ግን የሚናገሩት ነገር፣ የሚናገሩት ጥበብ፣ የሚናገሩት እውቀት፣ የሚያደርጉት ነገር የሚያስደምም የሚያስደንቅ ነበረ። ስለዚህ ይሄ የመንፈስ ቅዱስ ቅባት ሲመጣ ወገኖቼ በህይወታችሁ ላይ የማወቅን ተጽዕኖ ፈጥሮባችሁ ነው የሚሄደው። ታውቃላችሁ፣ ትረዳላችሁ፣ ታያላችሁ፣ ታጣጥማላችሁ። ሰዎች እንደሚረዱት አይደለም። ልዩ አይን እግዚአብሔር ይገጥምላችኋል። ልዩ ችሎታ እግዚአብሔር ይሰጣችኋል። ክብር ሁሉ ለጌታ ይሁን። ስለዚህ ይሄ ቅዱሱ ቅባት እንድታውቁ እግዚአብሔርን የማወቅ አይናችሁን ያበራል። ነገሮችን የመረዳት አእምሯችሁ ክፍት ይሆናል። እነ ሲድራቅ፣ እነ ሚሳቅ፣ እነ አብድናጎን ያ የእግዚአብሔር መንፈስ ላያቸው ላይ ስለነበረ ከነበሩት ህብረተሰብ 10 እጥፍ ልቀው ተገኙ ነው የሚለው። እንዲልቁ ከፍ እንዲሉ ያደረጋቸው ማን ነው? የእግዚአብሔር መንፈስ ነው። ዛሬ እግዚአብሔር መንፈስ ሲመጣ፣ የመንፈስ ቅዱስ ቅባት በላያችሁ ላይ ሲመጣ ልቃችሁ እንድትገኙ እነሆ ከሌሎች ከፍ ያለ advance እንድትሄዱ የሚያደርገው ይሄ ቅባት ነው። ዛሬ ይሄ ቅባት በኢየሱስ ስም በእናንተ ላይ ያርፍባችኋል። እርግጠኛ ሆኜ ነው የምነግራችሁ። ዛሬ እግዚአብሔር ታላላቅ ታሪክን በህይወታችሁ መስራት ይጀምራል። ይቺ ቀን የተባረከች ቀን ነች። ይቺ ቀን ጌታ የሰራት ቀን ነች። ይቺ ቀን ከርስታችን ጋር የምንገናኝበት ቀን ነች። ይቺ ቀን ታምራት የምናይበት ቀን ነች። ይቺ ቀን ቀንበራችን የሚንከባለልበት ቀን ነች። ይቺ ቀን በሽታ፣ ደዌ ሁሉ ከላያችን ላይ የሚነሳበት ቀን ነው። ይቺ ቀን በእግዚአብሔር ሐሴት የምናደርግባት ቀን ነች። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። አራተኛ የመንፈስ ቅዱስ ቅባት ሲመጣ አራተኛ የሚያደርጋችሁ ነገር ምንድን ነው? ጽድቅን እንድትወዱ፣ እንድትራቡ፣ ከጽድቅ ወገን እንድትሆኑ ያደርጋችኋል። ትክክል የሆነውን ነገር፣ እውነተኛ የሆነውን ነገር እንድትራቡ፣ እንድትፈልጉ፣ ከእውነት ወገን እንድትቆሙ፣ ከውሸት ጋር compromise እንዳታደርጉ፣ እውነት ካልሆነ፣ የጌታ ካልሆነ ነገር ጋር እንዳትወግኑ፣ ለጽድቅ እንድትሰደዱ፣ ለጽድቅ እንድትኖሩ፣ ለትክክለኛ ለእግዚአብሔር ዓላማ እንድትኖሩ፣ የእግዚአብሔርን ነገር እንድታደርጉ፣ ከወንጌል ጋር እንድትወግኑ፣ ከቤተ ክርስቲያን ጋር እንድትወግኑ የማድረግ ኃይል አለው። ማን? የመንፈስ ቅዱስ ቅባት። ሃሌሉያ! እንደዚህ ብሎ ይናገራል በዚህ በመዝሙር 45:6 ላይ፣ አምላክ ሆይ ዙፋንህ የዘላለም ነው፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ ይላል። ስለዚህ አምላክ እግዚአብሔር አንተን ከባልንጀሮች ይልቅ የደስታ ዘይትን ቀባህ ይላል። ስለዚህ ጽድቅ እንድትወዱ፣ ልክ የሆነውን የእግዚአብሔርን ሐሳብ ከልክ ከሆነ ነገር ጋር እንድትወግኑ ያደርጋችኋል። አመፅን እንድትጠሉ ያደርጋል። ኃጢአትን እንድትጠሉ ያደርጋል። ክፋትን እንድትጠሉ ያደርጋል። የመንፈስ ቅዱስ ቅባት በሕይወታችሁ ኃጢአት እያደባ እንዲኖር አይፈቅድም። ቅባቱ ምን የማድረግ ኃይል አለው? ኃጢአትን ከውስጣችሁ የመምታት ኃይል አለው። ክፉን አድራጎት፣ ክፉን እንቅስቃሴ፣ ሰዎች ዛሬ ቢያሙ፣ ሰዎች ዛሬ በአመፅ ቢነሱ፣ ሰዎች ዛሬ በክፋት ቢነሱ እንዳይገርማችሁ። ለምን? ከቅባቱ ስላልተካፈሉ ነው። ቅባቱ ግን ስትካፈሉ በህይወታችሁ አመፃን እምቢ እንድትሉ፣ ከጽድቅ ጋር እሺ እንድትሉ፣ እንድትታዘዙ፣ ለጌታ እንድትኖሩ ጸጋ ይሞላችኋል። ከዚያን ቀን ጀምሮ ትታዘዛላችሁ። ምንን? ጽድቅን ትወዳላችሁ። ልክ የሆነን ነገር ትወዳላችሁ። መንፈሱን ትወዳላችሁ። አመፅ የተባለ፣ ውሸት የተባለ፣ ይሄ እልክ የተባለ፣ ይሄ ስጋዊ የሚባለው ነገር የመጸየፍ ጸጋ ውስጣችሁ ማንነት ይገጠምላችኋል። ከዚያን ቀን ጀምሮ በጽድቅ ለመኖር፣ በጽድቅ ለመውጣት፣ በጽድቅ ለመግባት፣ ልክ የሆነውን ነገር ለማድረግ ኃይልን ታገኛላችሁ። ኧረ አሜን። እኔ ብቻዬን ነው የምጮኸው አላችሁ? አንዳንድ ሰዎች ናቸው አሜን የሚሉት፣ እጃቸው የሚያነሱት። አንዳንዶች ደግሞ እኔን ይታዘቡ እንደሆን ምን እንደሆነ አላቅም፣ ምን እንደሆነ ነው አላችሁ። ኧረ አሜን። እኔ እኮ ምጮኸው እንደዚህ ምናምን የምለው እናንተ ውስጥ ሀሳቡ እንዲገባ ነው እንጂ እንዲሁ የመጮህ እንዲህ ማለት ሱሰኛም አይደለሁም። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ይሄ የመንፈስ ቅዱስ ቅባት በሚመጣበት ጊዜ ይሄንን ነው፣ ይሄ ማንነታችሁ ይሆናል። በቃ በጣም ለልክ ለሆነ ነገር፣ እውነት ለሆነ ነገር አቋም እንድትወስዱ ያደርጋችኋል። Sense ታደርጋላችሁ እውነተኛ የሆነን ነገር፣ ጽድቅ የሆነ ነገር ትራባላችሁ፣ ትጠማላ፣ ታደርግ አመፅ መንደር አትገኙ፣ ውሸት መንደር አትገኙ፣ ኃጢአት መንደር አትገኙ። Totally ከዛ ማንነታችሁ ይወጣል። ስለዚህ ለጽድቅ ራሳችሁን መስጠት ትጀምራላችሁ። አሜን ነው። ኧረ አሜን። ዛሬ ለመጸለይ ነው በጣም ውስጤ የቸኮለው። ለምን? በጣም የሚቀቡ ሰዎች ዛሬ ስላሉ። ኧረ አሜን። በጣም በመስሪያ ቤታችሁ፣ በአካባቢያችሁ በጣም ተጽዕኖ ፈጣሪ እንድትሆኑ እግዚአብሔር ስለሚፈልግ ዛሬ በእውነት ነው ምላችሁ፣ በዚህ ሳምንት ብዙ ምስክርነት እሰማለሁ። ኧረ አሜን። ያን ምስክርነት ይዞ የሚመጣ እኔ ነኝ የሚል እስቲ አሜን ይበል። ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ አምስተኛውና የመጨረሻው ይሄ መንፈስ ቅዱስ ቅባት የሚያደርገው አምስተኛው ምንድን ነው? ክፉ እንዳይነካችሁ ያደርጋል። ከክፉ እንድትከለሉ ይሄ protection በህይወታችሁ ላይ ይመጣል። Protect ትደረጋላችሁ። ፈጽሞ ይሄ ነገር አያገኛችሁም። እግዚአብሔር ራሱ በእናንተ ላይ ጥላውን ይጥላል። እንዳትገኙ፣ በክፉ እንዳትያዙ የማድረግ ኃይል አለው። አሜን በሉ እስቲ። በመዝሙር 105 ከቁጥር 14 ጀምሮ ይሄ ቅባት ሲያርፍባችሁ እንደዚህ ብሎ ይናገራል። የቀባኋችሁን አትዳሱ፣ በነቢያቴም ላይ ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነሱም ነገስታትን ምን አደረገ? ገሰጻቸው ይላል። ልብ በሉ፣ የቀባኋቸውን አትዳሷቸው። ቅባቱ ምን ያመጣላችኋል? በህይወታችሁ ክፉ መጥቶ እንዳይነካችሁ፣ ክፉ መጥቶ አደጋ እንዳይጥልባችሁ፣ ክፉ መጥቶ በእናንተ ላይ አላስፈላጊ ነገር እንዳያደርግባችሁ ራሱ ቅባቱ ምን ያደርጋል? ይከለክላል ይላል። እንዳትዳስሱ፣ በነቢያቴም ላይ ክፉ የሚባል እንዳታደርጉባቸው። ይሄ የሰው ቃል አይደለም፣ የእግዚአብሔር ቃል ነው። ወገኖቼ፣ እግዚአብሔር በክርስቶስ ያረገልንን ነገር ካላወቅን እንሰቃያለን። እግዚአብሔር ግን በክርስቶስ ያደረገልንን ነገር ማወቃችን ብቻ በድል ህይወት እንድንኖር ያደርገናል። ስለዚህ እግዚአብሔር ይሄ ቅባት አግኝቶናል። በክርስቶስ ያተመን የቀባን እሱ ነው። በክርስቶስ ቅባቱን ያሳረፈብን ራሱ እግዚአብሔር ነው። ስለዚህ ራሱ እግዚአብሔር ሲናገር ምንድን ነው ያለው? የቀባዋቸውን እንዳትዳስሱ፣ እንዳትነኩ፣ ረፉ። አረ ሃሌሉያ! ችግር ሆይ ረፍ፣ በሽታ ሆይ ረፍ፣ ሰይጣን ሆይ ረፍ፣ መከራ ሆይ ረፍ፣ ቅዱሳንን የምታሰቃይ ማናቸውም ነገር ረፍ። ለምን? እግዚአብሔር ቅባቱን አሳርፎብሃል። ይነኩ ዘንድ እግዚአብሔር ምን አይልም? አይፈቅድም። አረ አሜን። እስቲ አጠገባችሁ ያለውን ሰው አንተ ላይ ቅባት አለ፣ ክፉ አያገኝህም በሉት። ግድ የላችሁም፣ በደንብ ተናገሩ። ሃሌሉያ! አያገኝህም። አረ አሜን። ክብር ለጌታ ይሁን። የእግዚአብሔር ቃል ሲናገር ማን ነው ስሙ? ያዕቆብ ከላባ ቤት ኮብልሎ በሄደ ጊዜ ላባ በሌሊት ገስግሶ ሊመታው ተነስቶ ነበረ። ያ ያዕቆብ የተናገረው ነገር ምንድን ነው? አምላኬ መልአኩን ልኮ ባይገስጽህ አንተ ባዶ ልትሸኘኝ ነበር አለ። ረፍ አለው። አችልም ልትነካው፣ ረፍ። አችልም ልታጎሳቁለው፣ ረፍ። አችልም እጅህን ልትዘረጋበት፣ ረፍ። አረ ሃሌሉያ! ዛሬ ጌታ እንደዚህ ነው የሚለው፣ ጠላቶ ረፍ። ልትነካት አችልም፣ በቃ። ልታጎሳቁላት አችልም፣ በቃ። ነገሯን እንዲህ ልታረግ አችልም፣ ረፍ። አረ ሃሌሉያ! ለምን? የታመነ የሕያው የእግዚአብሔር ቃል ነው ይሄንን የሚለው፣ እንዳትነኳቸው። ዛሬ ማህተብ ተደርጎባችኋል። ዛሬ ምልክት ተደርጎባችኋል። እነሆ እናንተን ሊያጎሳቁል የወጣን ነገር እግዚአብሔር ምን ብሎታል? ረፍ። ለምን? ማህተብ አለባችሁ። በጣም ይገርመኛል። እግዚአብሔር በዓመታት መካከል ሲሰራ እስራኤልን ከግብፅ በሚያስወጣበት ጊዜ በምንድን ነው የሰራው? በደም ነው። ጉበኑ ላይ ደምን ቀባ አለ። ከዛስ የሞት መልአክ ሲመጣ እዛም ቤት ረፍ ይለዋል፣ ዘሎ ይሄድ ነበር ይላል። የግብፅን ቤት ሲያይ ባዶ ነው፣ ገብቶ ገሎ ይሄድ ነበር ይላል። ወደ እስራኤል ሊገባ ሲል ደሙ አለ፣ ምን ይለዋል? ረፍ ይለዋል። አረ ሃሌሉያ! ዛሬም በእናንተ ላይ ቅባት አለ። ዛሬም በአንቺ ላይ ቅባት አለ። ዛሬም በአንተ ላይ ቅባት አለ። የማን ቅባት? የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ህልውና። ያ በመንፈሳችሁ የታተመው፣ ያ በውስጣችሁ ያለ የጌታ መንፈስ ምን ያደርጋል? ከጠላት የሚመጣ ማናቸውም ፍላጻ ከጠላት የሚመጣ ክፋት እንዳያገኛችሁ ቤታችሁን ይጠብቃል፣ ህይወታችሁን ይጠብቃል፣ ዘመናችሁን ይጠብቃል፣ አገልግሎታችሁን ይጠብቃል፣ ጤናችሁን ይጠብቃል፣ ነገራችሁን ይጠብቃል። ዘልቆ ሊገባ ሲል ረፍ ይለዋል። እንዳትነካ፣ መንግስታት እንኳን እንዳይነኳችሁ አለ። እገስጻቸዋለሁ። ዛሬ የብዙ አገሮች እኮ ትልቁ ውድቀት ምን እንደሆነ ታውቃላችሁ? እግዚአብሔር የላካቸውን ሰዎች ቤተ ክርስቲያንን ሲያጎሳቁሉ፣ ቤተ ክርስቲያን ላይ ሲነሱ መንግስታቸው መናጋት ይጀምራል። ለምን? እንዳትነኩ ብሎ ሰማይ ትእዛዝ አውጥቷል። ዛሬ እኔና እናንተ በእኛ ጥበቃ አይደለም የምንኖረው፣ በእኛ ጥበብ አይደለም የምንኖረው። ሰማይ አስተጋብቶልን ነው። ምን ብሎ? እንዳትነካቸው፣ ሰይጣን እንዳትነካቸው፣ ችግር እንዳትነካቸው፣ አውሬው እንዳትነካቸው ረፍ የተባለልን ሰዎች ነን። ያመነ ሰው አሜን ይበል ባካችሁ። ስለዚህ ማንም እጁን እንዲጭንባቸው፣ ማንም ክፋትን እንዳያደርግባቸው፣ ማንም ፍትህ እንዳያጓድልባቸው አይፈቀድም አለ። ስለዚህ ይሄ ቅባት እነዚህን ሁሉ እውነታዎች ይዟል ማለት ነው። ስለዚህ ዛሬ የመንፈስ ቅዱስ ቅባት ሲያርፍባችሁ በህይወታችሁ ላይ እነዚህ እውነቶች ይተገበራሉ ማለት ነው። አሜን ነው። እነዚህን አምስት እውነቶች ተረድታችኋል። አሁን ቅባቱ ሲያርፍባችሁ እንደዛው ነው የምትሆኑ። ክብር ለጌታ ይሁን። አሜን። እስኪ አሜን ባካችሁ። አረ አሜን፣ አሜን፣ አሜን። እስኪ አሜን፣ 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 አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን ሁላችንም በእግሮቻችን እንቆምና።